ሰላም ውድ ቤተሰቦቼ፣ My Girl በክፍል 7 ተመልሷል። ክፍል 6 ያለቀው ሚንግዋይ በሽታዋ ተነስቶባት በሰጣት አዲስ ማንነት የዶክተር ሱይ ፍቅረኛ እንደሆነች ተናግራ ነው። እስከ ቪዲዮ ፍጻሜ አብራችሁኝ ስትቆዩ subscribe በማድረግና የደውል ምልክቷን በማብራት ቤተሰቡን ተቀላቀሉ። አቶ ሼን ሚንግዋይ በአዲሱ ማንነቷ ዶክተር ሱይን ፍቅረኛዋ ስላደረገችው በዶክተር ሱይ ላይ ተናዷል። ግን ወይዘሪት ላይ ለዚህ ሁሉ ተጠያቂ እራሱ እንደሆነ ነግረዋለች። ዶክተር ሱይ ከዚህ ሁሉ ጭቅጭቅ ሚንግዋይን እንዴት ወደ ነበረችበት መመለስ እንዳለባቸው እንዲያስብ ይነግረዋል። አቶ ሼን ከዚህ በፊት ሚንግዋይን ለመጠበቅ ዶክተር ሱይን እርዳታ ጠይቆት ነበር። በጣም የሚቀራረቡ ጓደኛሞችም ነበሩ። አሁን ግን በመካከላቸው ክፍተት ተፈጥሯል። ዶክተር ሱይ ሁሌ ይጨነቃል። ከአቶ ሼን ከተለየ በኋላ ቢሮ ውስጥ ተቀምጦ በትውስታው ሼን የተማረበት ትምህርት ቤት ውስጥ አንድ ህፃን ህፃኑን ሼን ገፍትሮ ከጣለው በኋላ ይቅርታ ሲጠይቀው ግን ህፃኑ ሼን ለመምህራኖቹ ስለተናገረ ሲያሰቃየው አቶ ሼን ፊቷን የቧጨራት ህፃኗ ሴት ስትከላከልለት የነበረውንና አቶ ሼን ደውሎ ሁሌም እሷ በቅርቡ እንዳለች እንደሚሰማው የነገረውን፣ ወደ አንድ ቤትም ሄዶ አቶ ሼን የቧጨራት ሴት ሚንግዋይ መሆኗንና ያገኘውን መረጃ በፖስታ የሰጠውን፣ በህፃንነቱ ሼን ሲወረድ ህፃኑ ሱይ ደረት ላይ ያለው ባጅ ብረቱን አስፈንጥሮት ፊቷን ሲቧጭራት ያሳየናል። ይሄ ማለት ዶክተር ሱይ በህፃንነታቸው ሼን ሲያሰቃየው የነበረው ህፃን እንደሆነ እናያለን። አቶ ሼን በዶክተር ሱይ ስለተናደደ ከቢሮ ውስጥ ዶክተር ሱይ የሰጠውን ነገር በሙሉ ሰብስቦ ለጂያን እንዲመልስለት ያደርገዋል። የአቶ ሼን እንጀራ እናት ሚንጓይ በአዲሱ ማንነቷ ወላጅ እናቷ ስላደረገቻት እየተንከባከበቻት ነው። አቶ ሼን ዶክተር ሱይን ከሚንጓይ ጋር ሊለያየው ስለሚፈልግ እየተከታተለ ነው። ሲነካት ይቀናል። በየሄዱበት ይከተላቸዋል። ምን እሱ ብቻ፣ ወይዘሪት ላይ ደግሞ ዶክተር ሱይን እየተከታተለችው ነው። አቶ ሼን እና ዶክተር ሱይ ሚንጓይን መከራ አሳይተዋታል። በመሃል ዶክተር ሱይ ሆስፒታል ውስጥ ድንገተኛ ስራ እንደተፈጠረበት ለሚንጓይ በመንገር አቶ ሼንን የፈለገውን ነገር አድርጎ እንዲያሳምናት ነግሮት ከቦታው ይሄዳል። ወይዘሪት ላይም በተከፈለው የአይስክሬም ምክንያት ዶክተር ሱይ እዛ ቦታ መኖሯ እንዳወቀ ያውቃለች። አቶ ሼን ስለ ዶክተር ሱይ መጥፎ ነገሮችን በመናገር ሚንጓይን እንድትጠላው ለማድረግ እየሞከረ ነው። ሚንጓይ ግን ጠባሳ ስላለባት ሚስቱ ብቻ ስለምታወራ አቶ ሼን ሚስት እንደሌለው ለማስረዳት እየተጣጣረ ነው። በሌላ በኩል ወይዘሪት ሹ ባለጠባሳዋ ሴት ብዙ ሺህ ዩዋን የሚያወጣ ስራ ስላበላሸች ስትቆጣት ባለጠባሳዋ ሴት ድርጅት ውስጥ የተገኘችው ለእሷ ብላ እንጂ የድርጅቱን ስራ ለመስራት እንዳልሆነ፣ ለራሷ ጉዳይ ወደ ድርጅቱ ስለመጣች የድርጅቱ ስራ ቢበላሽ እንደማይመለከታት ስትናገር ወይዘሪት ሱ በንዴት በገንዘብ ስለቀጠረቻት አለቋ እንደሆነች ትነግራታለች። ባለጠባሷ ሴት ግን አቶ ሼን ደግሞ የእሷ አለቃ እንደሆነ፣ ይሄንን ቢሰማ ደግሞ ምን ሊያደርጋት እንደሚችል በመንገር መልሳ ታስፈራራታለች። ወይዘሪት ሹ ግን አቶ ሼን የባለጠባሷን ወሬ ከቁም ነገር እንደማይቆጥር ስትነግር አቶ ሼን ወደ ቢሮ በመግባት ባለጠባሷን ሴት ካሁን በኋላ ስራ መስራት እንደሌለባት፣ ወደ ቤት አብራው ሄዳ ቤተሰቡ መተዋወቅ እንዳለባት ነግሯት ከቢሮ ይወጣል። በዚህ ሰዓት ባለጠባሷ ሴት ወይዘሪት ሹን እመቤቷ ሆና አለቋ እንደምትሆን ነግራት ከቢሮ ትወጣለች። አቶ ሼን ባለጠባሷን ሴት ወደ ቤት ወስዷታል። ከቤተሰቦቹ ጋር ካስተዋወቃት በኋላ ሁኔታዎች የተወሳሰቡ እንደሆኑ፣ ሚንጓይ እህቱ ሳትሆን ፍቅረኛው እንደሆነች፣ ለዛሬ ግን እንደ ፍቅረኛው እንድትተውንለት እንደሚፈልግ ይነግራታል። እንጀራ እናቱ መታ ሚንጓይን እንዲረዳት ትነግረዋለች። አቶ ሼንም ከሄደ በኋላ ለሚንጓይ ባለጠባሷ ሴት የአቶ ሼን ፍቅረኛ እንደሆነች ለማሳመን ለማስመሰል ትሞክራለች። የአቶ ሼን አባት በልጅቷ ስራ በጣም ስለተናደደ እራቱን ጥሎ ስለሄደ ሚንጓይ ተከትላ በነገሮች እንዳይናደድ፣ ከአቶ ሼን ጋር ያለውንም አለመግባባት በመነጋገር መፍታት እንዳለበት ነግራው ስትሄድ አቶ ኪያንሻን ስለ አቶ ሼን አዲሷ ባለጠባሷ ሰራተኛ እንዲያጣሩ ያደርጋል። ዶክተር ሱይ በረንዳው ላይ ቆማ ለነበረችው ሚንጓይ ኮቱን ሲያለብሳት ሚንጓይ ልትመልስለት ብላ አቶ ሼንን ስታይ አሪፍ እንደነበረ ትነግረዋለች። አቶ ሼን ከሄደ በኋላ ዶክተር ሱይ ለሱ ፍቅር እንደሌላት፣ ይሄን ሁሉ የምታደርገው አቶ ሼን እንዲሰማው ስለምትፈልግ ብቻ እንደሆነ፣ አቶ ሼንን ብቻ እንደሆነ ሁልጊዜ የምትወደው ሲነግራት ሚንጓይ እሱን መውደዷ ምንም እንደማይፈይድ፣ ለሱ ጠባሳ በጣም ልዩ እንደሆነ፣ ስለጎዳችውም ይቅርታ ስትጠይቀው ዶክተር ሱይ ግን እንዳልጎዳችው፣ መጀመሪያም ቢሆን የምትወደው አቶ ሼን እንደሆነ ይነግራታል። አሁን ሚንጓይ ከዶክተር ሱይና ከሴት ጓደኞቿ ጋር እየጠጣች ነው። አቶ ሼን እና ጂያን ግን ቦታው ላይ በመምጣት ተቀላቅለዋቸዋል። ግን ወይዘሪት ላይ ስለሰከረች ዶክተር ሱይ መጠጣቱን ሊያስቆማት ሲል ወይዘሪት ላይ እሱ ምኗ ስለሆነ እንደሚያስቆማት በመናገር ዶክተር ሱይን ለማስቀናት አንድ ወንድ ጋር ሄዳ ትቀመጣለች። ጂያንግ እና ዶክተር ታዎ ወደ ቤት ለመሄድ ሲራመዱ ሁለት የሰከሩ ሰዎች ሲያስቸግሯቸው ዶክተር ታዎ ጂያንግን አይኑን ጨፍኖ እንዲጠብቃት በማድረግ ሁለቱን ሰዎች ትቀጠቅጣቸዋለች። ወይዘሪት ላይ ከሰውየው ጋር በጣም ስለተቀራረበች ዶክተር ሱይ አጠገቧ በመሄድ እንዳትጠጣ ቢከለክላትም ወይዘሪት ላይ በልህ በመጠጣት የማይሆን ነገር ብታደርግም ዶክተር ሱይ ግን አቅፏት መጠጡን ካቆመች አብሯት እንደሚሆን ይነግራታል። የሰከረችው ሚንግዋይ አንድ ሰካራም ሊተናኮላት ሲል አቶ ሼን ደርሶ ከሰውየው ሲያድናት ውድ መጠጦችን ስለሰበረ እንደሚከፍል ሲናገር ሁሉም በደስታ ያጨበጭባሉ። ከመጠጥ ቤቱ ከወጡ በኋላ አቶ ሼን የደም ዝምድና እንደሌላቸው ይነግራል። ሚንግዋይ ግን ሰክራ ስለነበረ እንዲያዝላት በጠየቀችው መሰረት አቶ ሼን አዝሏት ወደ ቤት ይወስዳል። ቤት ውስጥ አባቱን አይተው ስለደነገጡ የአቶ ሼን አባት ግን ሰራተኛዋን ጠርቶ ጠዋት ስትነሳ ራሷን እንዳያማት ማር በውሃ እንዲሰጧት ያደርጋል። አቶ ሼን ሚንጓይን ወደ ክፍሏ ካስገባት በኋላ ይስማታል። ወዲያው ግን እላዩ ላይ ስለደከማት ትተኛለች። አቶ ሼንም አስተኝቷ ምንም ብትሆን የእሱ ሴት ሆና ከእንቅልፏ እንድትነቃ ምኞቱን ተናግሮ ስሟት ከክፍሉ ይወጣል። በማግስቱ ጠዋት ሚንጓይ እና አቶ ሼን በድጋሚ ፍቅራቸውን ይጀምራሉ። ሚንጓይ ከአቶ ሼን ጋር ወደ ድርጅቱ ስለሄደች ሰራተኞቹ ብዙ ስጦታ አዘጋጅተውላታል። ይሄንን ያየችው ባለጠባሳዋ ሴት የሰራተኞቹን ቀልብ ለመስረቅ ከአቶ ሼን እንጀራ እናት የወሰደችውን ቀለበት ካሳየቻቸው በኋላ ሚንግዋይ ቀለበቱ ለእናቷ ትርጉም እንዳለው በመንገር እንድትመልስላት ስትጠይቃት ባለጠባሷ ሴት እሷን እናቴ ልትላት እንደምትችል፣ የአቶ ሼንን አባት አቶ ኪያንሻንን አባቴ ማለት እንደማትችል ስትነግራት ድንገት አቶ ኪያንሻን ቦታው ላይ በመምጣት አባቴ ማለት እንደምትችል ከነገራት በኋላ ለአማካሪው ለባለጠባሷ ሴት ተመሳሳይ ቀለበት ገዝቶ እንዲሰጣት ከነገረው በኋላ ይሄ ቀለበት ለእሷ እንደማይመጥን በመናገር እንድትመልስለት ካደረገ በኋላ ቀለበቱን ለሚንጓይ ይሰጣታል። አቶ ሼንንም አስጠርቶ የፈረንሳዩን ድርጅት ከመለሰለት ከባለ ጠባሳዋ ሴት ጋር ያለውን ግንኙነት በሰራተኞች ፊት ይጠይቀዋል። አቶ ሼንም ባልደረባው ብቻ እንደሆነ ስለተናገረ አባቱ አቶ ኪያንሻን ደስ ብሎት በፈገግታ ከቦታው ይሄዳል። ወይዘሪት ላይ ዶክተር ሱይ ጋር ሄዳለች። ዶክተር ሱይ ግን እንድትሄድ ሲነግራት ወይዘሪት ላይ አሟት እንደመጣች ነግራው ለተነሳባት ለአላርጂኳ መድኃኒት ይሰጣታል። ወይዘሪት ላይ ግን ፍቅር ፍቅር ልትጫወት እየሞከረች ነው። ምሽት ላይ አቶ ሼን የሚንጓይን ፍላጎት ለማሟላት አባቱን ብቻውን በተወው ጊዜ የተፈጠረውን ይጠይቀዋል። አባቱም ለዓመታት እንዴት አባት መሆን እንዳለበት እንደማያውቅ፣ ለወደፊት ጥሩ አባት ለመሆን ስለ አባት እንደሚያጠና ከነገረው በኋላ በሚቀጥለው እሁድ የሚንጓይ ልደት ስለሆነ ፕሮግራም እንደሚያዘጋጅላት፣ ጓደኞቻቸውንና የስራ አጋሮቻቸውን እንዲጠሩ ይነግረዋል። አቶ ሼንም አባቱን ጎንበስ ብሎ ካመሰገነው በኋላ እሱም ለብዙ ዓመታት ልጅ እንዴት እንደሚኮን ስለማያውቅ ስለ ልጅ እንደሚያጠና ይነግረዋል። የልደቱ ቀን ደርሶ ሁሉም ሰራተኞች ተጠርተዋል። ሁሉም አምሮባቸው ፕሮግራሙ ላይ ተገኝተዋል። ባለ ልደቷ ሚንጓይ በኪያንሻን ቤተሰብ ታጅባ ወደ ቦታው መጥታለች። ይሄን ያየችው ባለጠባሷ ሴት በጣም ተናዳለች። አቶ ሼን እና አባቱ ለሚንጓይ ተመሳሳይ የአንገት ሐብል ስጦታ ነበር የሰጧት። ሚንጓይ ደስ ብሏታል። የሁለቱንም ስጦታ ትቀበላለች። ግን አቶ ኪያንሻን የሰጣትን ለአቶ ሼን እንጀራ እናት ትሰጣታለች። ልደቱን እያከበሩ በመሃል ባለጠባሷ ሴት አቶ ሼንን ልታናግረው እንደምትፈልግ ነግረው አብረው ከሄዱ በኋላ እንደምትወደው፣ እንደሱ የሚያደርግላት ሰው እንደሌለ ስትናገር አቶ ሼን የህፃንነት ጓደኛው የዋህ፣ ለሌሎች የምታስብ፣ ባህሪዋ እንደ ሚንጓይ እንደሆነ፣ ሚንጓይም እንደሷ ጠባሳ ስላለባት ከ2 ሰዓት በላይ ሜካፕ ላይ እንደምታሳልፍ፣ እሷ የልጅነት ጓደኛው ከሆነች የፈለገችውን ካሳ እንደሚከፍላት ግን ፍቅር ሊሰጣት እንደማይችል ነግሯት በቆመችበት ጥሏት ይሄዳል። ይሄን ከሰማች በኋላ ባለጠባሷ ሴት በንዴት ወደ ሚንጓይ ጋር በመሄድ በጠባሷ ልታሳፍራት ገፍትራ የውሃ ገንዳ ውስጥ ከታታለች። በዚህ ሰዓት ሁሉም ይደነግጣሉ። አቶ ሼን እና ዶክተር ሱ ዘለው ወደ ውሃ ገንዳው ይገባሉ። ወይዘሪት ላይ ባለጠባሷ ሴት በተፈጠረው ነገር ስትደሰት አይታት እሷንም ገፍትራ ወደ ገንዳው ትከታታለች። በዚህ ሰዓት ጠባሷ የውሸት ስለነበረ ከፊቷ ላይ ይለቃል። ምሽት ላይ ሚንጓይ አቶ ኪያንሻን ጋር ሄዳ ላደረጉላት ሁሉ ነገር ካመሰገነች በኋላ ከአቶ ሼን ጋር ለመሆን ፍቃዱን ስትጠይቀው አቶ ኪያንሻን እሷ ጥሩ ሴት እንደሆነች ግን ከአቶ ሼን ጋር አብረው እንዲሆኑ እንደማይፈቅድላት ይነግራታል። ሚንጓይም በሰማችው ነገር ተሰምቷት ከቢሮ ትወጣለች። አቶ ሼን አባቱ ሚንጓይን እንዳባረራት ካወቀ በኋላ ለምን እንዳባረራት ሲጠይቀው አባቱ የሚፈልጋት የልጅነት ጓደኛው ሚንጓይ መሆኗን በማስረጃ ያሳየዋል። ቀጠል አድርጎም ጎጂና ተጎጂ አብሮ መኖር እንደማይችሉ ይነግረዋል። ሚንጓይ ኃይለኛ ዝናብ እየዘነበ የባስ መጠበቂያው ጋር ቁጭ ብላ እያለቀሰች እያለ አቶ ሼን አጠገቧ ይደርሳል። ሚንጓይም ፊቷ ከተጎዳ በኋላ ቤተሰቦቿ እርስ በርሳቸው ስላልተግባቡ እንዳልተንከባከቧት፣ በህይወቷ ውስጥ የተፈጠረውን በሙሉ እንደማታስታውስ ትነግረዋለች። አቶ ሼንም ፊቷን የቧጨራትን ሰው ብታገኘው ይቅር እንደምትለው ሲጠይቃት ሚንጓይ ይቅርታ እንደማታደርግለት፣ እንደምትጠላው ትነግረዋለች። አቶ ሼን ከዚህ በፊት ይቅርታ እንደምታደርግ እንደነገረችው ሲናገር ሚንግዋይ ህይወቷ የተበላሸው በዚህ ጠባሳ ምክንያት ስለሆነ ይቅርታ እንደማታደርግለት፣ ይቅር ልትለው እንደማትፈልግ ትነግረዋለች። ይሄንን የሰማው አቶ ሼን ሚስጥሩን ዋጥ አድርጎ በሆዱ ይዘዋል። ባለጠባሳዋ ሴት ከስራ ተባራለች። በዚህም የድርጅቱ ሰራተኞች ደስ ብሏቸዋል። ግን የዚህ ሁሉ ነገር ጠንሳሽ ወይዘሪት ሹ እንደሆነች ነው የሚያስቡት። ዶክተር ሱይ ደብዳቤውን መልሶ ለአቶ ሼን በመስጠት የሚንጓይ እናትን እንዳገኛት ሊነግረው አስቦ ደብዳቤ ቢሰጠውም ሌላ ባለጠባሳ በመፈለግ ጊዜውን እንደሚያባክን፣ ስለ ሚንጓይ ምን እንደሚያስብ እንዳልገባው፣ ለሚንጓይ የሚሰማው ፍቅር ይሁን የጥፋተኝነት ስሜት እንዳልገባው ሲናገር አቶ ሼን ጥፋቱን ቢነግራትም ይቅር እንደማትለው፣ ይቅር ባትለውም ሁልጊዜ አብሯት እንደሚሆን ይነግረዋል። አቶ ሼን ቢሮ ከደረሰ በኋላ ለሚንጓይ ፊቷን ያበላሻትን ልጅ እንዳገኘው ጽፎ ከላከላት በኋላ በሐሳቡ በህፃንነቱ ፊቷን ከቧጨራት በኋላ ሌሎች ተማሪዎች በፊቷ መጎዳት ሲያሾፉባት ያስታውሳል። ምሽት ላይ አቶ ሼን ሚንጓይን አግኝቷት ፊቷን ስላበላሻት ልጅ መናገር ሲጀምር ዶክተር ሱይ ጣልቃ በመግባት አጠገባቸው መጥቶ ፊቷን ያበላሻት ህፃን እሱ እንደሆነ ይነግራታል። ሚንጓይ ግን ምንም እንዳልመሰላት ልታስመስል ብትሞክርም ግን ሀዘኗን መሸፈን አልቻለችም። አቶ ሼን ዶክተር ሱይን አግኝቶ ለምን እንደዚህ እንዳደረገ ሲጠይቅ ወይዘሪት ላይ ወደ ዶክተር ሱይ ቢሮ በመምጣት የሚንጓይን ፊት መቧጨሩን ለምን ለሚንጓይ እንደተናገረ ትጠይቀዋለች። ዶክተር ሱይም ማንም ሰው ላጠፋው ጥፋት ራሱ መጠየቅ እንዳለበት፣ ውሸት ቢዘገይም አንድ ቀን እውነት እንደሚሆን ይነግራታል። ሚንጓይና አቶ ሼን የሚንጓይ እናት ጋር ሲደርሱ አቶ ሼን እናቷ እግር ስር ተንበርክኮ ሚንጓይ እንድትሰጠው ይጠይቃል። አቶ ሼንን ከተንበረከከበት አስነስታ የድሮ ፎቶዎቿን ታሳየዋለች። አቶ ሼን እና ሚንጓይ በድጋሚ አብረው ለመኖር ወስነዋል። አቶ ኪያንሻንም በሀሳባቸው ተስማምቷል። ግን እነሱ ከሄዱ በኋላ ቤቱ ጭር ብሎበታል። አቶ ሼን ወይዘሪት ሹን አግኝቶ ያደረገችውን ነገር ሁሉ እንደሚያውቅ፣ እሷም በዙሪያዋ ላሉ ሰዎች እንደማትመች፣ ሚንጓይ ከሷ የተለየች እንደሆነ፣ ከሱ መራቅ እንዳለባት፣ ለዚህ ደግሞ ስራ መልቀቅ መፍትሄ እንደሆነ ሲነግራት ወይዘሪት ሹ ከአጠገቡ በንዴት ትሄዳለች። ጂያንግ ለዶክተር ታኦ እንደሚወዳት በግልጽ ነግሯታል። አቶ ሼን አሪፍ የፍቅር ቦታ አዘጋጅቶ ርችት አስተኩሶ ሚንጓይን እንድታገባው ጠይቋታል። ሚንጓይም ለማግባት ፈቃደኛ ስለሆነች ቀለበቱን አድርጎላታል። ወይዘሪት ላይ የሁለቱ ጓደኞቿን የፍቅር መሳካት ተመልክታ ለዶክተር ሱይ አብረው ቅዳሜና እሁድ እንዲያሳልፉ የጠየቀችው ጥያቄ ተቀባይነት አግኝቷል። በቀጣይስ በ My Girl በክፍል 8 ምን ይፈጠር ይሆን? አብረን ስለምናየው እንደተለመደው subscribe በማድረግና የደውል ምልክቷን በማብራት ቤተሰቡን ተቀላቀሉ።